ያልሰሩትን በተወሰነ ቀናት ውስጥ በኤርትራና ኢትዮጵያ ሰላም መምጣት ዋናው ተጠቃሚ የትግራይ ህዝብ ነው። ለአሰብ ቅርብ ነን፣ ለምጽዋ ቅርብ ነን። ያ ብቻ አይደለም። በሁለቱ ወንድማማቾች መሀል የነበረውን የናፍቆት ሁኔታ ያኔ ዛላምበሳ የታየው ነገር በቂ ነው። ከዛ ውጭ ሌላ ምስክር ሊኖር አይችልም። ህዝቧ ምስክር። ዶክተር አብይ በዚህ 2 ዓመት ውስጥ ለትግራይ ምን አደረጉ የሚለው ነገር እነሱ በ27 ዓመት ያልሰሩትን የመቀሌን ውሃ ፓርላማ ላይ እኔ አንድ ወዳጅ ያናገረኝ አለ ሰሜን አሜሪካ ያለው፣ ፓርላማ ውስጥ ለማጽደቅ ራሱ ምን ያህል ጊዜ ምን ያህል መስዋዕትነት እንደከፈሉ፣ ምክንያቱም በዛን ወቅት የትግራይ ህዝብ ዘርፎ ሄደ ነበር የሚባለው የነበረ እና ሌላ additional ባጀት ለትግራይ እንዳይሰጥ ፓርላማ ውስጥ ትልቅ ውዝግብ ነበር። ያንን ሁሉ የፓርላማ አባል አሳምነው የመቀሌ ውሃ እንዲፈቀድ አድርገዋል። በ27 ዓመት ያላየ ነው ማለት። አሁን በቅርብ ቀን ለምሳሌ ሸራሮ አካባቢ ላይ ካዛ የሚባል irrigation አለ። ትልቅ irrigation የብዙ ሚሊዮን መስኖ 27 ዓመት አልተሰራም። አሁን ጀምረውታል። አሁን ተፈቅዷል። እና እንዲህ ያን ብዙ ነገሮች መናገር እንችላለን። እና በምን መመዘኛው ነው አንድ የሀገር መሪ የራሱን ህዝብ የሚወረው? ከምን ተነስቶ? የኢትዮጵያ ጦር እኮ 80 ሺህ 100 ሺህ ጦር ትግራይ ውስጥ አለ። እና ያንን ጦር ነው ከዚህ ከአዲስ አበባ ሄዶ የሚወጋው ወይንስ ምንድን ነው? በጣም complicated የሆነ ነገር ነው። ፕሬዚዳንት ኢሳያስ ያን ሁሉ ፍቅር ከኢትዮጵያ ጋር እያሳዩ በምን መመዘኛው ነው ትግራይን የሚወሩት? ምን ለማግኘት? እሳቸውስ ትግራይን ቢወሩ የኢትዮጵያ ህዝብ ዝም ይላል ወይ? ወይንስ ጠቅላይ ሚኒስትር አብይስ ዝም ይላሉ ወይ?
ፌዴራል መንግስት
ፌዴራል መንግስት ዝም ይላል ወይ ነው። እና የተምታታ ነው። አሁን አማራን ሊወረህ ነው የሚባለው እነሱ ናቸው አሁን የወረራ ድምጽ የሚያሰሙት። በእርግጥ በአማራ side የሚታዩ ግድፈቶች አሉ በጣም፣ እንደውም አንዳንዴ ጠረጥራቸዋለሁ። ራሱ ይሄ አማራው region ውስጥ ያለው አመራር የ TPLF አይነት መልክ ያለው አመራር አለው። ምክንያቱም የትግራይ ህዝብ ሊወርህ ነው የሚለውንም ቅስቀሳ በዚህ በአማራውም ይካሄዳል። በጣም ስህተት የሆነ ማለት ነው። በትግራይ በኩል ደግሞ አሁን ቅማንትን እያደራጁ እየላኩ ነው፣ አማራን ለመውረር፣ አማራን ለማናጋት ማለት ነው። በዚህ አርዱፍ ብለው አፋር እየላኩ ነው። ዋናው purpose ኣቸው ምንድን ነው?
አርዱፍ የአፋር።
የአፋር፣ አዎ፣ አፋርን እንግዲህ አፋር ታሪካዊ ወንድማችን ነው። የትግራይ ህዝብና አፋር ምንም የሚለያየው ነገር የለም። በቀዳማዊ ወያኔ ለምሳሌ 100% ቀዳማዊ ወያኔን መስርቶ እስከ መጨረሻ የታገለ የአፋር ህዝብ ነው። ከእንደርታ፣ ከራያ፣ ከአጋሜ ጋር ተያይዞ ማለት ነው። እና የትግራይ ህዝብን እንደ hostage መያዝ ነው። አሁን የሰላሙን እርቅ እኮ ለማፍረስ ያላደረጉት ነገር የለም። ለምሳሌ ኤርትራን ለመውጋት አሁን ሰራዊት ትግራይ ውስጥ እየሰለጠነ ነው። በእርግጥ በዚህ ፌዴራል መንግስት ዝም ብሎ እያያቸው ነው። እንዲያውም ባጀት መድቦላቸዋል ከ7 ቢሊዮን ወደ 10 ቢሊዮን። በመቶ ሺህ የሚቆጠሩ የትግራይ ልጆች ስደት ይሄዳሉ። በመቶ ሺህ የሚቆጠሩ አካለ ስንኩላን አሉ። በመቶ 200 ሺህ የሚቆጠሩ የሰማዕታት እናቶች ጾማቸውን ያድራሉ። እዚህ አዲስ አበባ አጠቃሎ ኢትዮጵያ ውስጥ ከ40 ሺህ በላይ ታጋዮች በረንዳ አዳሪዎች አሉ። ስጋቸውን ሸጠው የሚያድሩ አሉ። እነዚህን እንደማቋቋም የተለያዩ ግንባሮች ፈጥሮ ጦርነት ለመክፈት እየተዘጋጀ ነው። ወራሪ ኃይል አሁን ያለው ትግራይ ውስጥ ነው እንጂ ከሌላ ትግራይን ሊወራት የሚመጣ ፍጹም ኃይል የለም። ፍጹም። ምናልባት ከሰማይ የሚመጣ ከሆነ እናያለን እንግዲህ።
ጥሩ። እኔም ያገኟቸው አስተያየቶች አሉ አቶ ሊላይ። ለምሳሌ አንዱ በእጅ ስልኬም እየተደወለልኝ ከተለያዩ ከማውቃቸው ሰዎችም ስልኬንም ካገኙ ሰዎች ማለት ነው። በፌስቡክ ላይም ከተሰጡ comment ኦች፣ ዩቱብ ላይም በሌላም በሌላም መንገድ በመስሪያ ቤታችን ስልክም የመጡ አስተያየቶች አሉ። አንድ ሁለቱን ላንሳ። አንዱ የአቶ አረጋዊ በርሄ ነው። ቀደም ሲል አቶ ሊላይም እንዳነሱት ለምሳሌ አቶ አረጋዊ በርሄ ሰነዱንም የላኩልኝ አሉ፣ በድምጽም የላኩልኝ አሉ። ለጀርመን ድምጽ ሬዲዮ ከምናልባት 1990ዎቹ አካባቢ እኔ በህወሓት ትግል ውስጥ በነበርኩበት ሰዓት ለተሰሩ የህይወት ማጥፋት ወይም ደግሞ የጭፍጨፋዎች የህሊና ጸጸት አለብኝ፣ በነጻና ገለልተኛ ፍርድ ቤት አሁን ካሉት ሰዎች ጋራ መጠየቅ እፈልጋለሁ ብለው ገልጸዋል። አንድ ሁለተኛ ደግሞ አሁን ላይም ያለፈው ስህተታቸውን በሚያርም መንገድ የትግራይ ህዝብን የሚታደግ የፖለቲካ ፓርቲ አቋቁመው እየታገሉ ነው ያሉትና እሳቸውን አሁን ላይ በዚህ መጠን ማንሳት አስፈላጊ ነው ወይ ብለው ያነሱ ሰዎች አሉ። የተመልካች የአድማጭ አስተያየት ደግሞ የተከበረ ስለሆነ እንደወረደ ነው ያቀረብኩት።
በጣም ጥሩ ጥያቄ ነው።
እኔ እዚህ የምናገረው ያለውም አሁን ስለነዚህ ትግራይ ስላሉት ወንጀለኞች ይሁኑ ቀደም ብሎ ስለተናገሩት ወንጀለኞች እኔ እንደ አንድ ታጋይና እንደ አንድ የብላታ ኃይለማርያም ረዳ ልጅ እኔ ቂም የሚቋጥር ልብ የለኝም። ቂም ለመበቀል አይደለም የምናገረው ያለሁኝ። በእርግጥ ዶክተር አረጋዊ ይህን ተናግሮ ከሆነ በጣም ጥሩ ነው። እኔ አልሰማሁትም። ሌሎችም እንደሱ ወጥተው እንደዚህ ቢናገሩ የትግራይ ሕዝብም ቢሆን ይቅር ባይ ሕዝብ ነው። ሃይማኖተኛ ሕዝቦች ነን እኛ። እስላሙም ቢሆን ክርስቲያንም ቢሆን ሁሉም ክፉም ደጉም ቢያገኘን ተመስገን ብለን የምናድር ሰዎች ነን፣ ህዝብም ነን ማለት ነው እንደ ማንኛውም ኢትዮጵያዊ። ሌሎችም እንደዚህ እንደ ዶክተር አረጋዊ ተናግረው ስህተታቸውን ቢያርሙ ጥሩ ነው። እኔ ስለ ዶክተር አረጋዊ ያነሳሁት ከ1967 እስከ 1977 ከስብሐት ነጋ፣ ከአባይ ፀሐዬ፣ ከግደይ ዘርአጽዮን ጋር እኩል ጨፍጭፏል። እኩል ገዳይ አራጅ ነበረ።
ያለፈ ታሪኩን።
ያለፈ ታሪኩን ነው። አሁን ከ77 ላይ በራሳቸው መንገድ ተለያይተዋል። ከተለያየ በኋላ የፈጸመውን ወንጀል አላውቅም። ከ67 እስከ 77 ግን በፈጸመው ድርጊት ግን እኔ ሀቁን መናገር አለብኝ። ለእኔ አንድና አንድ ሁለት ነው። ከዛ ውጭ አልሄድም። ከዛ በኋላ አሁን ተጸጽቶ የትግራይ ህዝብን ክሳለሁ፣ የኢትዮጵያን ህዝብ ክሳለሁ ማለቱ ጨዋነት ነው፣ አስተዋይነትም ነው። ግን የእሱ ጓደኞች ይህን አያደርጉም። ያለ አሁንም ህፃናት ልጆችን እንግዲህ 60 70 ሺህ ታጋይ ሜዳ ላይ በትነው በረንዳ ዳሪ አድርገው እንደገና 60 ሺህ 70 ሺህ ወጣት ለማስጨፍጨፍ፣ ለማስገደል፣ እንደገና 60 70 ሺህ እናቶች ለማስለቀስ እየተዘጋጀ ያለውን አረመኔውን ትግራይ ውስጥ ያለውን ድርጅት ነው አሁን መሟገት ያለው። አላማውም ወጣቱ እኛ እንደተታለል ነው እንዳይታለል ነው። እኛ ትግራችን ተቀምተናል። እኛ ኢትዮጵያ፣ ታላቋን ኢትዮጵያ፣ ብሔር ብሔረሰቦችና ህዝቦች በመከባበርና መፈቃቀር ላይ የተመሰረተች ኢትዮጵያ እናያለን እያል እነሱ ከስር ቀምተውናል። እና እኔ ዋናው ትኩረቴ ከ67 እስከ 77 ባደረጉት ላይ ግን ተጠያቂ ናቸው። ሌሎቹ ደግሞ ላለፈው 46 ዓመት ለሚሰሩት እስካሁን ተጠያቂ ናቸው። በእርግጥ እንደነሱ ወጥተው ለህዝብ እንዲናገሩ ፈልጋለሁ። ካልሆነም ደግሞ ኢትዮጵያ ብቻ ሳይሆን በዓለም አቀፍ ፍርድ ቤትም የሚያስከስስ ብዙ ወንጀሎች አሏቸው። ይህንንም ለማድረግ ወደ ኋላ አልልም። ለምሳሌ በአሁኑ ሰዓት በዓለም አቀፍ ደረጃ ኦትና የሚባል እንቅስቃሴ አለ። ዓለም ውስጥ ያሉ የትግራይ ተወላጆች ጣምራ ንቅናቄ።
ኦትና ማለት abbreviation ነው፣ ምህጻረ ቃል ነው።
አዎ፣ ምህጻረ ቃሉ ነው። ምንድን ነው? ትግራይ ተወላጆች ጣምራ ትግል ለፍትህና ለዲሞክራሲ የሚል ነው። ትግራይ ውስጥ ዲሞክራሲያዊና ፍትሃዊ ስርዓት እንዲመሰረት የሚያደርግ ነው። እዚህ ሀገር ውስጥም የተቋቋመ አለ፣ በህቡዕ የሚንቀሳቀስ እንደዚሁ ሰብአዊ ድርጅት። ይሄ ምንድነው? አሁን በአሁኑ ጊዜ data እየሰበሰብን ነው። የተበተኑ ታጋዮችን ለመሰብሰብ፣ የተፈጸሙ ወንጀሎችን ሰብስበን እኛ እስከ ዓለም አቀፍ ፍርድ ቤት ድረስ ለመሄድ ሁሉ ፕላን አለን። በድርጊታቸው የማይጸጸቱ ከሆነ ማለት ነው። እና የዶክተር አረጋዊን አርአያ ቢከተሉና ወደዛ መጥተው የተፈጸመውን ይንገሩን፣ እንወቀው።
ስለዚህ የዶክተር አረጋዊ በዚህ የተመለሰ ነው የሚሆነው ማለት ነው። ግን ጥያቄን ጥያቄ ያነሳዋል፣ ነገርን ነገር ያነሳዋል ነው ባህላችንም አካሄዳችንም። ስለዚህ በህቡዕ መንቀሳቀስ ግን ለምን አስፈለገ? አሁን ኦትናን ለመስራት በአሁን ሰዓት ህቡዕ መንቀሳቀስ ለምን አስፈለገ? በጣም አጭር መልስ ነው የምፈልገው። ለዚህ
ኦትና በህቡዕ የሚንቀሳቀስ አይደለም። ኦትና ዓለም አቀፍ
አይ በህቡዕ ገባኝ፣ ውጭ ያለ ግን እንደዛ ድምጸት እንዳይኖረው ነው።
እንግዲህ እኔ ዋናው አላማዬ ምንድን ነው? የተለያዩ እንቅስቃሴዎች አሉ በዓለም ዙሪያ ትግራይን ጨምሮ እዚህም ጭምር ማለት ነው። ይሄ ኦትና የሚባለው ዓለም አቀፍ ድርጅት ነው። እሱ ስዊዘርላንድ ነው head office ኡ፣ እዛ ሆኖ የሚንቀሳቀስ ነው። ሌላ አሁን ለምሳሌ ትግራይ ውስጥ ያሉት በግልጽ እንዳይወጡ የፈለግናቸው አሉ፣ እንቅስቃሴዎች አሉ። ለምሳሌ እንደርታና ራያን ይዘን ክልል እንውጣ የሚል ትልቅ የተደራጀ ኃይል አለ። እንደው ላውጣው ምስጢሩን ካልከኝ ማለት ነው። እስከ ክልል ድረስ እንገንጠል ብለው ከአጋሜ እስከ ራያ የሚንቀሳቀሱ ኃይሎች አሉ። ምክንያቱም ከነዚህ ጋር መኖር አይቻልም።
እንገንጠል ሳይሆን ራሳችን በራሳችን እናስተዳድር። አዎ።
ራሳችን በራሳችን። እንዲያውም እዚህ መሀል ላይ እንዲያውም ክልል አትሆኑ የሚለን ከሆነ ወደ አፋር እንጠቃለል እነዚህ ጋር ከምንኖር ብሎ የሚል በጣም strong የሆነ ትልቅ የወጣቶች ንቅናቄ አለ ትግራይ ውስጥ። ይሄንን ለምሳሌ እኔ በበኩሌ የምጫወተው የራሴ role አለኝ coordinate ለማድረግ ከዓለም አቀፉ ንቅናቄ ጋር ማለት ነው። ሰሜን አሜሪካ ውስጥም እንደዚሁ የትግራይ ልጆች የሚነቃነቁ አሉ። እዚህ መሀል ሀገር ውስጥም አሉ። ወደ አምስት የሚሆኑ ንቅናቄዎች አሉ። ዋናው የኔ ዓላማ ሁሉም ጋር ለምሳሌ ኦትና ውስጥ እኔ advisor ነኝ። እዚህ የሰባ እንደርታ ንቅናቄ ውስጥም advisor ነኝ። እንዴት አማካሪ ሆኜ ነው የምሰራው። እነዚህን ግን አምስቱን ወደ አንድ ግንባር እያመጣሁኝ ነው። አንድ የሆነ የጋራ ግንባር ፈጥረን ትግራይ ውስጥ ካሉት even ህወሀት ውስጥ ዲሞክራቲክ ኃይሎች አሉ፣ አመራሮች ጥቂት ሰዎች ናቸው። በነ አለም ገብረዋህድ እና በየነ መንኩር በሚባሉ እስከ ወረዳ ድረስ በተዋቀረ Economic ጥቅም የተሳሰሩ ሰዎች የያዙት ነው እንጂ እዛ TPLF ውስጥ ብዙ ዲሞክራቲክ ኃይሎች አሉ። በእርግጥ እነዚህ እዛ 27 ዓመቱ ስለነበሩ ድርጅቱን economically ይዘውታል። ይሄ ወረዳ ዞኑ ምናምን በሙሉ አምስት ስድስት ቤት ይዟል። ጉቦ በልቶ በቢሊየን በሚሊየን ይዟል። መሬት ወሯል። እነ አለም ገብረዋህድ፣ እነ በየነ መንክርም they are millionaires፣ አምስት ስድስት ቤት አላቸው። እንደዛ ነው። ለምሳሌ እነ ዶክተር ደብረጽዮን፣ እነ ፈትለ እነዚህ ተንሳፈው ያሉ ናቸው። ምክንያቱም መሀል ሀገር ነው የነበሩት። ሄደው ቁጭ ያሉት እዛ ያ መዋቅር ላይ ነው።
ፈትለ ማለት ፈትለ ወርቅ።
ሞንጆሪኖ ማለት ነው። እና እነዚህ አሁን ከዚህ ከመሀል ሀገር ሄደው ተንሳፎ ነው ቁጭ ያሉት። ከስር እነ አለም ገብረዋህድ እስከ ወረዳ ድረስ route ኣቸው ተዘርግቷል። አባይ ወልዱ እያለ የዘረጋው ማለት ነው። አቶ መለስ እያሉ የዘረጉት ማለት ነው። እና ያንን route አሁን ሰብረው ለመውጣት አልቻሉም። አንሳፈዋቸዋል። አሁን በአሁኑ ሰዓት የሚሰራ ያለ ስራ ምንድን ነው? ለምሳሌ እነዚህ የሰባ እንደርታ ንቅናቄን ዶክተር ደብረጽዮንን እንዲደግፉ እያልን ነው። ምክንያቱም አሁን ዶክተር ደብረጽዮን ከህዝብ እንዲነጠሉ ብዙ ስራ እየተሰራ ነው። የህዝብ ድጋፋቸው እንዲያጡ፣ ይኸው ምንም አልሰራላችሁም፣ እንዲህ አልሰራላችሁም እንዲህ እያሉ ያደርጋሉ። በሌላ በኩል ደግሞ ተንኮላቸው እንዳለ ነው። ይሄ የዚህ የስብሐት ነጋ route ናቸው እነዚህ፣ የአባይ ፀሐዬ route የስብሐት ነጋ route ኦች ናቸው። እና ያንን ለመስበር የጋራ እንቅስቃሴ ያስፈልጋል። በእርግጥ ትግራይ ውስጥ እኛ የማንንም እርዳታ አንፈልግም። ትግራይ ውስጥ ያለ ችግር በትግራይ ልጆች ይፈታል። ይሄ እምነታችን ነው።
ጥሩ። የአድማጭ ተመልካቾቻችን አስተያየት የተከበረ ስለሆነ ነው እያቀረብኩ ያለሁት። አንድ የመጨረሻ በብዛት የተነሱ ጥያቄዎች አሉ። ነገር ግን ሌላ ጊዜ እንደዚሁ በሌሎች ፕሮግራሞች ላይ አንድ ሁለት እያነሳን መልስ እንዲገኝ እናደርጋለን። በብዛት ከተነሱ ጥያቄዎች መሀል አንዱ አቶ ሊላይ ስለ ደህንነት ኃላፊው ስለ አቶ ክንፈ ግድያ አቶ ሊላይ የሚያውቀው ነገር ካለ ጠይቅልን የሚልም አለ። ወደዛ እንለፍ።
እንግዲህ የአቶ ክንፈ ማገዳደል ከዚህ ከሴራ ፖለቲካው አይወጣም። እነዚህ ከሴረኞች እጅ አልወጣም። በእርግጥ ከተገደለ በኋላ ብዙ ነገሮች እስካሁን እንዳውም ትላንትም አንድ ደውሎ brief ያደረገኝ ነገር አንድ ታጋይ ነበር። ገዳዩ ለቤተሰቦቹ የተናገረው ነገር እንደነበረ፣ አቶ መለስ assignment እንደሰጠው፣ ፀሐዬ ደጎሙ እንደዚህ እንደዚህ ሁሉ ነገር ተነስቶ እንደነበረ ነው እንግዲህ ያጫወተኝ።
ሻለቃ ፀሐዬ።
እኔ አቶ ክንፈን በጣም በቅርበት ማውቀው ሰው ነው። አብረንም ሰርተናል። ጥሩ ጥሩ ወንድሜ ነበር። ያው የትግል ጓዳችን፣ ያው ጓደኛ ነበር። ከተገደለ በኋላ ያለው ድርጊት ራሱ ስታየው ትንሽ ውስብስብ ነገር ነው። እኔ እንደማውቀውን ለመናገር አቶ ክንፈ እንደተገደለ ወዲያው የአቶ መለስ ጸሐፊ ሳሙኤል ቀጥታ ቢሮ ሄዶ ነው ያሽጎት ያለውን document በሙሉ ይዞ ነው የወጣው።
የማንን?
የአቶ ክንፈን።
የክንፈን ቢሮ።
እና የአቶ ክንፈን document ካወጣ በኋላ እዛ document ውስጥ ብዙ ምስጢሮች ነው የተገኙት። አንድ ሁለቱን እንደው ለመጥቀስ፣ አቶ መለስ እዚህ እኛ ከኤርትራ ጋር እየተዋጋን እያለ አቶ መለስ ሳውዲ አረቢያ ከአቶ ኢሳያስ ጋር በሚስጥር እንደተገናኘ የሚገልጽ አንድ መረጃ ተገኝቶ ነበር። ይህን መረጃ እንዴት ተገኘ ብለን ስንል የአቶ መለስን አጃቢዎች ክንፈ ያሰልል ነበር።
አቶ መለስን መልሶ?
አቶ መለስን፣ አዎ። እና ከአቶ መለስ አጃቢዎች መሀል ውስጥ ይህንን ማስረጃ ለክንፈ ይሰጥ ነበር። አቶ መለስ ከማን ጋር ይገናኛል፣ ምን ያደርጋል፣ ምን ያወራል የሚለውን ማለት ነው። እና ይሄ ተገኘ። ወዲያው immediately እነዛ አጃቢዎች ቤተ መንግስት ውስጥ ነው ሰቅለው የገደሏቸው።
አጃቢዎቹን?
አጃቢዎቹን፣ አሁን ይህን ሚስጥር የሰጡ እዛ ቤተ መንግስት ውስጥ ተገለዋል። ሌላ ማስረጃ የተገኘ important የተባለው ምንድን ነው? እንግዲህ አቶ መለስ ከገንዘብ ሚኒስቴሩ ጋራና አንድ ሶስተኛ ሰው አላስታውስም ስሙን ሆነው ኢትዮጵያ ኤርትራን በቅኝ ግዛት ገዝታለችና ካሳ ትክፈል የሚል በ billions የሚቆጠር ብር እንደተፈቀደ ለኤርትራ መንግስት ማለት ነው የሚገልጽ document እዛ ውስጥ ተገኝቷል። አሁን ያን document ሚስጥር ያወጣ ታጋይ ተገሏል። እና ያ እንደዛ አይነት document ኦች ብቻ ብዙ document ኦች እንደተገኙ ነው የማውቀው። እና በእርግጥ ከክፍፍሉ በኋላ እኔ እንግዲህ ክንፈንም ጋር አንዳንድ ነገሮች ስናወራ ስጋት እንደነበረው ነው አቶ መለስ። ምናልባት ከነዚህ ከወጡት ቀጥሎ አቶ መለስን resist ሊያደርግ የሚችል strong hard TPLF የነበረ ክንፈ ነው እና ሊጠረጥረውም ይችላል። ክንፈ ከወታደራዊ አዛዦች ጋር ጥሩ ግንኙነት ነበረው። ኩዴታም ሊያደርግ ይችላል ከፈለገ ማለት ነው። የደህንነትም ኃላፊ ነው።
በእርግጥም ደግሞ እኮ ወሳኝ ወሳኝ ሰነዶችም አቶ ክንፈ ቢሮ ውስጥ ተገኝቷል ማለት ነው።
በጣም ብዙ ሰነዶች ተገኝቷል እና አቅም ያለው ነው። አቶ ክንፈ በጣም አቅም ነበረው። አቅም ነው። በሙያው በጣም የተካነ ሰው ነው። አቶ ክንፈን ሊስትሮች ጋር ቁጭ ብለህ ታገኘዋለህ፣ የትም ቦታ ታገኘዋለህ እና በጣም ስራውን የሚያውቅ በጣም አስተዋይ ሰውም ነበረ። ሰውም ሲያናግር እና የተወሳሰበ ይሄ የሴራ ፖለቲካ ውስጥ የማይወጣ ነገር ነው። እዛው የተሳሰረ ነገሮች እንዳሉ ነው።
አቶ ክንፈ አቶ መለስን ያሰልል ነበር። አቶ መለስን መልሶ አቶ ክንፈን ያሰልል ነበር። በዚህ መሀል ባለ ፍትጊያ ውስጥ የተፈጠረ
የተፈጠረ ግድያ ነው።
ወደ በኋላ ላይ ስለ 1993ቱ ክፍፍልና አጠቃላይ ሁኔታዎች እንመጣለን። ሰፋ ያለ ጊዜ የምናገኝ ይመስለኛል ስለሱ። ነገር ግን ባለፈው ሳምንት ካነሳናቸው ጥያቄዎች ለምሳሌ አቶ ሊላይ በታጋይነት ወቅቶት ጦፍ ተልከው ከስድስት ታጋዮች ጋር ወደ በረሃ ይሄዳሉ። ከዛ ወደ ደርግ ይገባሉ። ከዛ በኋላ እንዴት የሂልተኑን እንመጣበታለን። ከዛ በኋላ እንዴት ተመልሰው አሁን የሚናገሩትን ነገር እያወቁ እየተረዱ ታሪኩን እየተገነዘቡ እንዴት ተመልሰው ወደ ህወሓት ትግል ውስጥ ተቀላቀሉ?
ጥሩ ጥያቄ ነው። እንግዲህ ጦፍ ተልኬ በዛ ወደ ደርግ እጄን ሰጠው። ደርግ እንደገባው አንድ 5 ወር አሰረኝ። 5 ወር ታስሬ ከተፈታሁ በኋላ በዛን ጊዜ ማትሪክ ሳልጨርስ ነበር የሄድኩት፣ ወደ በረሃ ስሄድ ማለት ነው። እና ልክ እንደተፈታው ቀጥታ ወደ ትምህርት ቤት፣ አፄ ዮሐንስ ትምህርት ቤት ነው የሄድኩት። ቀይ ሽብር ትምህርት ቤት የሚባል ህዝብ ድርጅት ውስጥ ነበር ታስሬ ነበረ። እና እንደሄድኩ ወዲያው አቶ ገብረ እግዚአብሔር የሚባል ነበር፣ ያውቀኛል፣ ስፖርተኛ እያለሁ ያውቀኛል በረሃ ከመሄደ በፊት። እና ያን ሳምንት ደግሞ የትግራይ ትምህርት ቤቶች ውድድር፣ ከዛ ደግሞ የኢትዮጵያ ትምህርት ቤቶች ውድድር ነበር። ማትሪክ ልፈተን ሄድኩኝ፣ ቀኑ አልፏል ይለኛል እና okay። ከዛ መጨረሻ ላይ በል ፎቶግራፍ ይዘና ግን ስፖርት ውስጥ ስትገባለህ ቃል ግባልኝ ይላል። እሺ አልኩት። ስፖርት ውስጥ ገባሁኝ። የትግራይ ትምህርት ቤቶች ስፖርት በተለያዩ ስፖርቶች ተወዳድረን አንደኛ አንደኛ ወጣን። ወደ ኢትዮጵያ ትምህርት ቤቶች ውድድር ስንመጣ እንግዲህ ከበረሃ በገባው በስምንተኛ ወር ላይ እንደገና TPLF ህዋን የሚባል ቦታ ላይ ደፈጣ አድርጎ ይዘኛል። ከወታደሩን ከደመሰሰ በኋላ ማለት ነው። በእርግጥ በዛን ጊዜ ጀነራል ሳሞራ ነበር ያችን ቦጦሎኒ የሚመራው ነበረ። በጣም effective የሆነ ጦርነት ነበር። እሱ ሌላ ምስጢር አለው። ከጦርነቱ ካመለጥኩኝ በኋላ በራሴ ንዝህላልነት ተያዝኩኝ እንጂ ከጦርነቱ አምልጬ ነበር። ጫካ ውስጥ እንደመቆየት ወደ ዋናው መንገድ ስወጣ የያዙኝ እነዚህ ሚሊሻዎች፣ የህወሀት ሚሊሻዎች ነው የያዙኝ ከሰራዊቱ ጋር ተይዘን ታስረን አንድ 2 ሳምንት፣ አንድ ወር ከ2 ሳምንት ታሰር። በእርግጥ ወዲያውኑ ያደረግኩት ምንድነው፣ ራሴን የመቀየርና ሌላ አይደለሁም ካሳ ነኝ የሚል ስም ሰጠው። ፊቴን በተለያዩ ነገሮች damage ያደረግኩ ያው እንዳያውቁኝ ማለት ነው። እዛ በዛን ጊዜ የነበረው ወጣት ጸረ ህወሀት ነው የነበረው። ምክንያቱም የአጋሜ፣ እንደርታ፣ ራያ፣ የተንቤን ልጆችን ይታረዱበት የነበረ history እነዚህ ከበረሃ የመጡት ህዝቡን አስተምረውት TPLF ን እንደ ጠላት ነበር የሚያየው የነበረ እና አሳልፎ ላለመስጠት ወጣቱ ተነጋገረ። ካሳ ነው ተባለ። Even list ሌላ የሚል ተገኝቶ አይ ሌላ አዲ ጉደም ነው የቀረው፣ ጠላ እየጠጣ አልመጣም ነው የተባለው። እና እኔ የአእምሮ ህመምተኛ እንደሆንኩ ነው እዛ እንትን ያልኩ። በእርግጥ ከኔ ጋር የታሰሩ የደርግ ባለስልጣኖች ነበሩ፣ ደህንነቶች ምናምን አልታወቁም። እነሱም አመለጥን ከአንድ ወር ከ2 ሳምንት በኋላ። በዛን ጊዜ አቶ ገብሩና አቶ አርከበ ጥሪ ለሌላ ይዘህ ሂድ ብለው ላኩኝ። ያው ለኔ ለራሴ ማለት ነው። ብዙ ድራማዎች ነው የነበረው። ራሱ አረጋዊ አግኝቶኝ ምክንያቱም መልኬ አለባበሴ በጣም መጥፎ ስለነበር ያው የሚያውቁኝ ወታደር ሆኜ ነው። አለባበሴ ጥሩ ነው፣ ቁመናዬም ጥሩ ነበር በረሃ ያለው። እንዲህ አይቶኝ ራሱ ይሄ ዝም ብሎ አንድ ንፍጣም እንዴት ሌላ ትሉታላችሁ፣ ይልቁን ዝም ብላችሁ ልቀቁት ምናምን አይነት ሁሉ አለ እዛ ፊት ለፊት ማለት ነው። እና ብዙዎች ተደነጋገሩ። በእርግጥ እዛ ታጋይ ውስጥ የነበሩ የእንደርታ ልጆች አውቀንህ ነበር ያሉ አሉ፣ ግን አሳልፈው ሊሰጡ አንድ እንደዚህ አታልዬ ለማምለጥ ታስሬም ከሄድኩኝ መንገድ ላይ ይዞኝ የሄደውን ገድዬ እንደሚሄድ እርግጠኛ ነበርኩ እንጂ እጃቸው ውስጥ አልገባም። ከዛ በኋላ መጣሁ፣ አዲስ አበባ ዩኒቨርሲቲ ገባሁኝ። አዲስ አበባ ዩኒቨርሲቲ ስገባ ደርግ ትግራይ ያለው ደህንነት ጥሩ ተቀበለኝ። አዲስ አበባ ስመጣ ደግሞ ክትትል ተጀመረ። በሳምንት እየሄድኩ እዚህ ልደታ እንድፈርም ተደረገ። ልትሰልል ነው የመጣኸው እንጂ አንተ ልትሰራ አይደለም የሚል በቃ እንትን ከዩኒቨርሲቲውም ትቼ ወጣሁ። ከዛ ስራ ዝም ብዬ የማይረባ ምናምን ስራ ሰራሁ። ከዛ ራሴን መጠበቅ ጀመርኩ። ከዛ በተለያየ መንገድ ተሞከረ ለመያዝ።
አንድ እነሱም መሀል ትልቅ ክፍተት ፈጠረ። ያው ማንነቴንም አሳየዋቸው።
ህወሓት መሀል ነው።
ህወሓት መሀል አዎ። ድሮም ወታደር ነበርኩ። ያው እንደገና ደግሞ አሁን ያው ከነሱ መሀል አንድ ወር ከ2 ሳምንት አስሬ መሄድን ምን ያህል በህዝብ ተቀባይነት እንዳለኝ፣ ምን ያህል እንደምደፍራቸው እና እንዳታለልኳቸው የተሰማቸውም አሉ፣ የተደሰቱም አሉ። ከገቡም በኋላ ብዙ discuss አድርገናል። ከጠቅላይ ሚኒስትር መለስ ጀምሮ ሁሉም ጋራ እንዴት እንደነበረ ድራማው እና ይሄንን መያዝ አለብን የሚል ውሳኔ አስተላለፍን ነው ያለኝ። እንግዲህ አቶ መለስ ይሄንን መግደል ወይንም እንትን ማለት ሳይሆን ይሄን አንድ የብላታ ኃይለማርያም ልጅ ነው፣ ሁለተኛ ካለው ድፍረትና ካለው ቆራጥነት ድርጅቱ ላይም ካለው እምነት መያዝ ነው ያለብን። እኛ ያጠፋነው ጥፋቶች አሉ፣ ግን መያዝ አለብን አሉ። በተለያየ መንገድ ሞከሩ፣ እምቢ አልኳቸው። መጨረሻ ላይ መልእክቶች መጡ ወደ አባቴ እና አንዱ ምን አላቸው፣ ቀዳማዊ ወያኔ ተሸንፎ ዳግማዊ ወያኔ እንዲሸነፍ ይፈልጋሉ የሚል ነው። እንግዲህ ዋን በስሜታቸው ገባባቸው። እችን ይዘው መጥቶ ሌላ ልጄ በአንተ አልወስንም፣ ግን ምንድን ነው ብልሃቱ አሉ። ምን አልኳቸው። በዛን ጊዜ ደርግ የሸፈቱት ህወሓት ያሉት አድዋ፣ አክሱም፣ ሽሬ ውስጥ ነው። ደርግ ግን የሚገለው ራያና እንደርታ እየመጣ ነው እና አንድ የእህታቸው ልጅ በገመድ አንቀው ገደሉባቸው እና ከዛ የሆነ ስሜትም ሰማቸው። እንግዲህ እንደምታደርግ አድርግ፣ ግን ደርግ መውደቅ አለበት አሉኝ። ደርግ መውደቅማ እኔም አምንበታለሁ አልኳቸው። ደርግ ጸረ ህዝብ ነው፣ ፍጹም መጥፋት ያለበት ድርጅት ነው። ግን ከነዚህ ጋር እንዴት አድርጌ ነው እንደው የራሴንም ድርጅት ሁሉ ለማቋቋም አስቤ ነበር። ግን መጨረሻ ላይ በቃ ደርግ ይውደቅ፣ ያው እነዚህ መቼም ከደርግ እነሱ ይሻሉ ይሁን አይሻሉ የሚለው ሁለቱም ለእኔ አንድ ናቸው። በእርግጥ አሁን ሳያቸው ከደርግ የከፉ ናቸው። ግን ደርግ መውደቅ አለበት። ከዛ በኋላ አዲስ አበባ ሲገቡ የባህሪ ለውጥ ሊያመጡ ይችላሉ። ይሄን ሁሉ 50 60 ሚሊዮን መሀል ውስጥ የሚለውም ሀሳብ የመጣ እስቲ ደርግ ይውደቅ፣ ካልወደቀም ደግሞ ያው የራሱ ጉዳይ ደግሞ እንቀጥላለን፣ ያው አንዴ ለመስዋዕትነት ተፈጥረናል የሚለውን ወሰንኩ። ከዛ አቶ ስዩም አገኘኝ። ከካርቱም ደውሎ ስልኬን ሰጠኋቸው። አቶ ስዩም ደውሎ አገኘኝ። ከዛ በኋላ እስከ 1984 ግንቦት ከነሱ ጋር ነበርኩ። በዚህ ወቅት እንግዲህ ያው ብዙ ፍጻሜዎች ፈጽመናል። የማይታመኑ ስራዎች ሰርተናል። በተለይ ከ80 ዓመተ ምህረት በኋላ ደርግ ባዶውን ነው የነበረው፣ ቀፎ ነበር። እነዚህ ኩዴታ ተደርጎ ከገደላቸው በኋላ
ኩዴታ 1981 መፈንቅለ መንግስት ማለት ነው።
ከዛ በኋላ ደርግ በቃ የትኛውም የደርግ ቢሮ ገብተህ ኮፒ ይዘህ መውጣት ትችላለህ። እና በዛን ጊዜ ተጠቀምኩበት። ያን ጊዜ በተለይ
ወደሱ ልመጣ ነው አቶ ሊላይ። አሁን ሂልተን ሆቴል የ front desk ላይ ይሰሩ ነበረ። ባለፈውም ክፍል አንስቼዋለሁ። ቀጥሎ ደግሞ ወደ ኦፕሬተርነት ክፍል ነው የተቀየሩት እና አጠቃላይ የህወሓትን የደህንነት መዋቅር እዛ ቁጭ ብሎ ይመሩ ነበረ። ያ ስራስ እንዴት ነበረ?
እንግዲህ ብዙ አባሎች ነበሩን። የግድ የትግራይ ልጆች አልነበሩም። እና ብዙዎች ኦሮሞዎች ነበሩ። በተለይ ትልልቅ ሚስጥሮች የሚሰጡኝ ነበር ማለት ነው። ያንን እንግዲህ እኔ አንድ ጋሞጎፋ ነው ተወልጄ ያደግኩት። ሆሳናም ተምሬያለሁ፣ አዲስ አበባም ኖሬያለሁ። በአባቴ የማውቃቸው ብዙ ትልልቅ ሰዎች ነበሩ። በወንድሞች የማውቃቸው በእርግጥ በድፍረት ብዙ ስራ ተሰርቷል እና ከ front office ወደ ኦፕሬተር የሄድኩት front office እየሰራው ያሉ ከአንድ ምክትል ስራ አስኪያጅ ጋር ይሰድበኝ ነበር እንዲህ በተለያየ ነገር። እና አንድ ወቅት ዲፕሎማቶች ስብሰባ በነበረበት ወቅት front office ላይ እየሰራሁኝ ያለ ሊመታኝ መጣ። ሊመታኝ ተቃረበ። ከዛ ከረባቴን ጎተተ። ከዛ መታሁት። መታሁት። ሰውየው ትልቅ ሰው ነው። ራሱ አጎቱ የዛን ጊዜ ኮሎኔል ታምራት ሻመን የሚባል የማዕከላዊ አዛዥ ነበር። ከነ ተስፋዬ፣ ጀነራል ተስፋዬ ጋር፣ ከነ ኮሎኔል ፍስሐ ጋር በጣም close የሆነ relation የነበረው፣ በደርግ ባለስልጣን በጣም የሚመካ ነበር። እና እኔ በእርግጥ እዛን ጊዜ የህወሓት ዓላማም ነበረኝ፣ ግን የክብር ጉዳይ ሆነ። እንግዲህ እኔ በህይወቴ ከሰው ጋር ቀድሜ ተጣልቼ አላውቅም። ግን ያ ሰውዬ ስልጣኑን ተመክቶ ምን ብሎ ብቻ መጥቶ ከረባቴን አነቀኝ። ከዛ መታሁት፣ መታሁት፣ ወደቀ። ከዛ ከስራ እንድባረር ምናምን ተባለ። በእርግጥ በዛን ጊዜ ፖሊስ ጣቢያ አዛዡ የነበረ ሰውዬ እሱ በስልክ ሆኖ ቃሉን ሊሰጥ ነው የፈልገው እና በጣም ተናዶ መቶ አለቃው መርማሪውን እኔን ከሳሽ ሁንና ያኛውን ተከሳሽ አድርገህ ጻፍ ይለዋል። በዛ የመጣ በነጋታው መጥሪያ ሰጥቶ ሲጠራ ማንም ሊደርስለት አልቻለም። እነዚያ የደርግ ባለስልጣን በሙሉ ሊደርሱለት አልቻለም። ትልቅ ድንጋጤ ሆነ። ስራ አስኪያጅ ነበረ የግብጽ ሚስተር ሀምዛ የሚባል general manager፣ እሱ በጣም ይወደኝ ነበር እና እርቅ ይውረድ ተባለና በእርቅ ገባሁ። ምክንያቱም ልከሰው ሆነ፣ አሳሰርኩትም። ፖሊስ ጣቢያ አንድ ቀን አስዋልኩት። ከዛ front office እየሰራው ያለ ምን ይለኛል ሚስተር ሀምዛ፣ ዱባይ ወይ አቡዳቢ ልላክህ ደርግ ይገልሃል አለኝ። ትግሬ ምነ ደርግ ይገልሃል አለ። ግብፃዊ ነው ሰውየው፣ ያውቃል። በቃ everything በቃ ወያኔ ያለ ነው የሚጠራኝ ብቻችን ስንሆን ሁሉ። እና በኋላ አይ እኔ ሚስተር ሀምዛ መማር ስለምፈልግ የሌሊት telephone operator አድርገኝ አልኩት። ከዛ የሌሊት የ telephone operator የነበረውን ወደ እኔ ቦታ front desk አመጣው። እኔ የሌሊት switch board እንዳለ ተቆጣጠርኩት።
ግን የሌሊት የተደረገበት ምክንያት አሁን አቶ ሊላይ በዛ ወቅት ላይ ሲመርጡ ማለት ነው፣ ቀን ላይ መሆን ይቻላል። ሌሊት የተመረጠበት ምክንያት ምንድን ነው? በዛ ወቅት ደግሞ ከአቶ ስዩም ጋርም ከአቶ መለስ ጋርም ተነጋግረው የደህንነት ስራውን ለመስራትና ለመምራት ተስማምቶ ነበር ማለት ነው።
አሁን
እሺ እንቀጥል።
እሱን ሁሉ process እያደረግን ነው የሰራው ያለው ይሄ incident የተፈጠረው። በእርግጥ ጥሩ አልሰራሁም፣ ግን የክብር ጉዳይ ሆነ። ክብርህን ያው እንግዲህ ከልጅነታችን የሚነገረንም ክብርህን ሸጠህ ከምትሾም ክብርህን ጠብቀህ ሙት የምትለዋ ነገር አለች። ያቺ አባቴ የሚነግሩኝ ከልጅነቴ። እና ሌሊት operator switch board ኡን ከተቆጣጠርኩ በኋላ በጣም ደስተኛ ሆንኩኝ። በቃ effective ስራው ይሰራሉ። ቀን ከሰዎች ጋር ስገናኝ ውላለሁ። ከሌሊቱ 7 ሰዓት ከአቶ ስዩም ጋር
ስዩም መስፍን
እስኪገቡ ድረስ፣ አቶ ስዩም መስፍን ማለት ነው። በሳምንት 4 ቀን አንዳንድም 5 ቀን ከአቶ መለስ ጋር ከሌሊቱ 9 ሰዓት፣ በተለይ ሀገረ ሰላም በረሃ ውስጥ ስልኳ ከተተከለች በኋላ ማለት ነው። አቶ ስዩም ብዙን ጊዜ ውጭ ስለሆነ ሁል ጊዜ ያገኛል፣ daily ያገኘኝ ነበር። እና እንግዲህ ማስተላልፈውም በዛ ነው። አንዳንዴም ቴሌኮሙኒኬሽን እሄዳለሁ። በእረፍት ቀኔ በጣም important የሆኑ ነገር ካገኘው የመንግስት ስልክ እጠቀማለሁ። የደርግ እኔ እንደምገመግመው የደርግ ስለላ መዋቅር ዜሮ እንደነበረ ነው። በእርግጥ switch board ኡ ላይ አንዳንድ ነገሮች መጥተው የሚጠልፉ ደህንነቶች አሉ። ከቴሌ መጥተው እሱን ሁሉ እቆጣጠረው ነበር። እሱን ሁሉ አውቄ ነበር። ምን አንዳንድ ክፍሎች ሊጠልፉ የሚመጡትን ሁሉ ማየት ጀመርኩ። ልክ ማታ ስገባ የተሰኩ ነገሮች ካሉ ነቅላቸዋለሁ፣ እኔ ላስተላልፍ ስፈልግ ማለት ነው። በእርግጥ switch board ኡን መጥለፍ አይችሉም ነበር። ያ ቴክኖሎጂ የነበረ አይመስለኝም። ቢኖር ኖሮ ይዙኝ ነበር። አንዳንዴም የሚጠረጥሩኝ ኃይሎች ነበሩ እና ይጠሩኛል፣ ደህንነት ቢሮ ይጠሩኛል። አውቀው ለምክር ስለ ህወሓት ይጠይቁኛል። እውነቱን ነው የምነግራቸው። ይጠረጥሩሃል አንዳንድ ሰዎች፣ የህወሓትን ዘፈን ትዘፍናለህ ይሉኛል። አዎ ዘፍናለሁ እላቸዋለሁ። ትግርኛ እኮ ነው፣ ለምን አልዘፍንም እላቸዋለሁ። እውነቱን ነግራቸዋለሁ። ያው እና relax ያደርጋሉ። ከዛም ውጪ ብዙም የሚያሰጋኝ ነገር አልነበረም። ግን በእምነት እሰራ ስለነበረ ደርግ እጅ ውስጥ ላለመውደቅ ግን ቆርጬ ተነስቼ ነበር። ከእኔ እጅ የማይለዩ አንዳንዴም አንድ አንዳንዴም ሁለት F1 ቦምቦች ነበሩኝ። በተለይ አንዷ ትንሿ የእስራኤል ቦምብ ምንላት አፍ ውስጥ ሁሉ የምትገባ ነች እና በድንገት ቢመጡብኝ እሷን መዋጥ ነው። አሁን እኔ torch አድርገው የሚያገኙት ነገር አይኖርም። ግን ምን ጠረጥራለሁ፣ ምናልባት አንድ ነገር ወቅተውኝ የሰዎችን ስም እንዳላወጣ ነው፣ ሌሎችን ላለማስገደል እንጂ እኔ ቢገርፉኝም አይሰማኝም ነበር፣ ቢቆራርጡኝም አይሰማኝም። በእርግጥ ግን ሚስጥር እንዳላወጣ ግን ያችን F1 ቦምብ ግንቦት 13 ማክሰኞ ማታ ነው የተኮስኳት። መንግስቱ ኃይለማርያም የሸሸ ቀን ማታ ማለት ነው። እሱም ምክንያት አለው ለምን እንደተኮስኩ ምናልባት በኋላ መልሰዋለሁ። ግን ይህንን ሁሉ ጊዜ ግን ከእጄ የማይሉ አንዳንዴ ሁለት፣ እቺ ትንሿ total ተለይታኝ አታውቅም። ከተያዝኩ ያውጨው ያ የመጣውን አቅፈዋለሁ ነው፣ እዛው አብረን ለመፈንዳት ማለት ነው። ሁለት የሚይዘው ደግሞ ምንድን ነው? በእረፍት ቀኔ ሁለት ይዤ ነው የምሄደው። ሊይዘኝ የመጣ ኃይል ካለ ያው እዛው ተያይዘን እንደምንጋይ ነው። እና ያን ያህል devoted ሁኜ የሄድኩት ምንድን ነው እንግዲህ ለምን ተመልሰ ወደ እሱ ገባ የሚለው ምንድን ነው? የደርግ ክፋት በጣም በዛ። ከተማዎች ይደበደባሉ፣ እናቶች ይታረዳሉ። በቃ በየቀኑ የምትሰማው ነገር በጣም ዘግናኝ ሆነ እንጂ እኔ የ TPLF ን ያ ኔትወርክ ጠፍቶኝ አይደለም። በእርግጥ ሲገቡም እስከ 84 አመቱንም አልጨረስኩም። ጽፌ ነው ያስገባሁላቸው፣ አባል አይደለሁም ከዛሬ ጀምሬ ብዬ። ምክንያቱም ድርጊታቸውን ስለማውቀው እንደገቡም ደግሞ መግደል ጀመሩ።
እና ግራ የሚገባኝ ነገር እኮ ነው አቶ ሊላይ፣ አሁን የአንዳንድ ተመልካቾቻችንም ጥያቄ የሆነው እዚህ ጋር ነው። ከ1983 በኋላ ደግሞ ስልጣን ላይ አላየነውም አቶ ሊላይን የሚሉም አሉ። እኔም አላየሁም። አቶ ሊላይ ኃይለማርያም የሚል እስከማስታውሰው ድረስ የትም ቦታ ላይ በመንግስት ስልጣን ላይ አላየሁትም እርሶን። ይሄ የሆነው እንዴት ነው? አልጠየቁትም እነሱስ?
እኔ እንግዲህ ወደ ስደት የሚያስኬደኝ አንዱ ምክንያት ይሄ ነው። አቶ መለስ፣ በተለይ አቶ መለስ እኔ ላይ በጣም ጥሩ አመለካከት ነበረው። ለብዙም ሰው ይናገር ነበር፣ ለተለያዩ ብሔር ብሔረሰቦች ምን አይነት ስራ እሰራ እንደነበረ። አንዳንዱ ሰው እንዲያውም ሂልተን እየመጣ ያገኘኝ ነበር። ብዙ ሰዎች ያገኙኝ ነበር፣ የመንግስት ባለስልጣናት የተሰሩትን ነገሮች አቶ መለስ ሲነግሯቸው እየደነገጡ ይመጣሉ እና ብዙዎች ይታወቁኝ ነበር፣ ከሁሉም ብሔረሰቦች ማለት ነው፣ ብሔር ብሔረሰቦች። እና አቶ መለስ እንደገባ ጀምሮ offer ያላደረገኝ ስልጣን አልነበረም። እኔ ግን በተለያየ ምክንያት እንደማልፈልግ ነው ነግረው የነበረ። እኔ እዚች ሆቴል ውስጥ በቃ እኔ ብዙ ነገር የምወደው ስላለ የእኔ ባህሪ ለስልጣን አይመችም እያልኩ ነው የምነግራቸው። አንድ ባህሪም አይመችም፣ ለባለስልጣን አይመችም ባህሪ። እኔ መስረቅ አላምንበትም፣ መዋሸትም አልችልም። ሲያጠፋ ካየው ልናገር ነው፣ ከተናገርኩ ደግሞ ያው ትንቅንቅ ውስጥ ልንገባ ነው። አንድ እሱ ነው። ሁለተኛ እነዚህ ባህሪያቸውን አይቻለሁ። ሰው እየገደሉ የመጡ ናቸው። አሁንም እየገደሉ እያየኋቸው ነው። ከነዚህ ጋር እኔ እጄን ማስገባት አልፈለግኩም። አላማ የነበረው አባቴም ልክ ደርግ ሲወድቅ እንግዲህ የራስ ውሳኔ ነው፣ ከአሁን በኋላ እኔ የለሁበትም ነው ያሉ እና አይ እኔማ ከነዚህ ጋር አልሄድም አልኩ። በቃ አትሄድም አቁም አሉ። እና ሁልጊዜ አባቴ በሕይወት እስካሉ ከእሳቸው ጋር ተማክሬ ነው የምሰራው። እና ይህን ሁሉ ግድያ የሚሰሩትን ምናምን ሁሉ ስነግራቸው አያምኑኝም ነበር። እንዴት የትግራይ ልጆቹ ነው ትግራይን ይገላሉ የሚለው ነገር በቃ በፍጹም አያምኑም ነበር። በቃ እንዴት ሊሆን ይችላል በቃ እስከሚዘገንናቸው እንደውም አትንገረኝ ይሉኝ ነበር አንዳንዴ። እና ብዙ offer ተደርጌያለሁ። 93 ለምሳሌ ክፍፍሉ ጊዜ አቶ መለስ ጠርቶኝ አንድ ኮሚቴ አቋቁመናል፣ ኮሚቴው ጋር ሆነ ወደ ትግራይ ትሄዳለህ አለኝ። እንዴ እኔ እኮ አባላችሁ አይደለሁም፣ እኔ አባል አይደለሁም እና እኔ በምንስ እንደተጣላችሁ፣ እኔ በሴት ተጣሉ በመሬት እኔ ምንም አውቀው እኮ ነገር የለም እና አልሄድም አልኩት። ብዙ ሞከረ፣ ሌላም ሰው ላከ፣ እንደማይሆን ነገርኳቸው። ከዛ በኋላ በሄድኩበት ዩኒፎርም የለበሰ ፖሊስ ሳይቀር መከታተል ተጀመረ። መሰራበት ቦታ ላይ ሰራተኛ ማሳደም ተጀመረ። ትግራይ ውስጥ ልክ ኢትዮ ኤርትራ ጦርነት ከመጀመሩ በፊት ትግራይ ውስጥ ለ guest house ና ለመኖሪያ ቤት የወሰድኩትን ቦታ በቃ እዚያ አያሰሩኝም፣ እስቲ ትግራይ ሄጄ ልስራ ብዬ ትግራይ ሄጄ ብጠይቅ ማዘጋጃ ቤት ፋይል የለም ተባልኩ። ፋይል የለም ተባልኩ። በቃ ማዘጋጃ ቤት ፋይል የለም ተባልኩ። በዛን ጊዜ አለቃ ጸጋይ ነበር። ላገኘው ብሞክር እምቢ አለ። እሱም ላገኘው ፈቃደኛ አልሆነም። እሱ ብቻ አይደለም። ከዛ እዚህ ዲያስፖራዎች መጥተው መሬት ምዝገባ ነበር፣ ተመዘገብኩ። መሬት ሊወስደው ነው ወይ የመጣ ብሎ ያው አሁን መቀሌ ካለ አንዱ ራሱ ነቅንቆብሃል፣ መሬት አታገኝም አለ። ሁሉ ዲያስፖራ ሲሰጥ እዛ list ኤ ከዛ ውስጥ ተሰረዘ እና ስልጣን ብዙ offer አድርገውኛል። ግን እኔ አንድ ለባለስልጣን አልመችም እና በዛም በእነሱም ተንኮላቸው ክፋት የተሰጠኝን ምንም ስልጣን አልተቀበልኩም እንጂ offer ያልተደረግኩት position አልነበረም። በጣም ትልልቅ position ኖች offer ተደርጌ ነበር።
አቶ ሊላይ፣ ይሄ 1993 ክፍፍል በጣም ተደጋግሞ እየተነሳ ነው በእኔና በእርሶ ውይይት ባለፈውም ሳምንት ተነስቷል፣ ዛሬም እየተነሳ ነው። ምንድን ነው የሆነው 1993?
1993 በኢትዮጵያውያንና በጸረ ኢትዮጵያውያን መሀል የነበረ ግጭት ነው ባጭሩ ትርጉሙ።
እሺ።
ኢትዮጵያን የሚወዱ የትግራይ ልጆችና ኢትዮጵያን የሚጠሉ፣ ፍጹም የሚጠሉ ጸረ ኢትዮጵያ ኃይሎች መሀል የተፈጠረ ችግር ነው። እንግዲህ ከኢትዮ ኤርትራ ጦርነት ጋር የተያያዘ ነው።
እሺ።
ይሄ አሸንፎ የወጣው group ያው የመሰሪ group ነው፣ ከ67 ጨምሮ የመጣ ነው እና በመሀላቸው የተፈጠረ የአስተሳሰብ ልዩነት ሳይሆን ይሄ መሰሪ group አብሮ ከነዛ ጋር መጓዝ እንዳልቻለ ስላወቀ እነዚህ ኢትዮጵያዊ interest ያላቸውና እነዚህ ብሔርተኛ የትግራይ የሆኑትን ማስወገድ የግድ ነበረበት። በእርግጥ ከነዚህ ብሔርተኞች ጋርም አብሮ የተመታ የዚህ የመሰሪ group ነበር። በተለይ እኔ በፍጹም ኢትዮጵያውያን ናቸው ብዬ የምለው እንደነ አቶ ተወልደ ገብረ ማርያም፣ እንደነ አቶ ገብሩ አስራት፣ አውዓሎም፣ እንደነ አረጋሽ አሉ፣ ሌሎችም አይነቶች። እነዚህ ሀቅ ላይ የተመረኮዘ ስራ ነበር ይሰሩ የነበረ። እነዚህ ማስወገድ ነበረበት ያን አጋጣሚ ተጠቅሞ። እና 93 ምናልባት የኢትዮጵያ ሕዝብ ላይ ትልቁን የመሰሪ በፕላን የመጡበትን ትልቁን ፕላን ያወጡበት ጊዜ ነው። 93 ትግራይን ብናይ ትግራይ ውስጥ ተጀምሮ የነበሩ ልማቶች በሙሉ እንዲቆም ተደረገ። ከ93 በኋላ ምንም ልማት ትግራይ ውስጥ አልተደረገም። ራያ ውስጥ ትልቅ ፕሮጀክት ተይዞ ነበረ። በአፄ ኃይለ ሥላሴ ጊዜ ልዑል ራስ መንገሻ ስዩም በጀርመኖች ያስጠኑት ትልቅ የእርሻ ልማት ነበረ። ራያ by the way ባህር አለ ራያ ውስጥ ካለዋ ምላሽ ጀምረ እስከ መሆኒ ድረስ ማለት ነው። ለራያ ለትግራይ ህዝብ ብቻ ሳይሆን ወሎን ይሄ ላስታን በሙሉ cover ሊያደርግ የሚችል የ20 ዓመት ፕላን ተጠንቶ ያንን ተግባራዊ ለማድረግ የተደረገ ያለቀ ፕሮጀክት ነው። በጀርመን ተጠርቷል፣ በህንድ ተጠርቷል፣ በቻይና ተጠርቶ የጸደቀ ፕላን ነው እና በሚሊዮኖች የትግራይ ልጆች በ agro industry develop ለማድረግ ነው። ከ500 በላይ ግድብ እንደርታ ውስጥ እንዲሰራ ተወስኖ ነበር። ይሄ ሁሉ ገንዘብ እንግዲህ ከየት ነው የሚመጣው ቢባል ኢፈርትና ሳርት ውስጥ ያለው ገንዘብ ከሚባክን እዚህ ልማት ላይ እናውለው የትግራይ ህዝብ ገንዘብ ስለሆነ በሚል ነው እንግዲህ እነ አቶ ገብሩ ይህን ሀሳብ ያመጡት። አጋሜንና ክልተ አውላዕሎ እንደዚህ ደግሞ ይዞ ይሄ terrain mountainous area ውን በሙሉ እሱ ሁሉ ተጠንቶ በተለያየ መንገድ reforestation እንዲካሄድ ይሄ ሁሉ የተጠና ጥናት ነበር እና ልክ 93 እነ ገብሩ ሲወጡ ይሄ በሙሉ እንዲቆም ተደረገ። የአጋሜና የእንደርታን የራያን ህዝብ ለመጥቀም የተደረገ ነው። ያቺ አውራጃው አመለካከታቸው፣ ያቺ ጠባብ አመለካከታቸው መጡ። ይህ ህዝብ እንዲያድግለት አይፈልጉም። እንዲጠፋ፣ በዘር ደረጃ እንዲጠፋ ስለሚፈልጉ ያን ፕሮጀክት በሙሉ አስቆሙት። ሌላው ቀርቶ አይደር የሚባል ሆስፒታል ሲሰራ ይህን እንዴት ይህን exaggerated luxurious የሆነ ሆስፒታል ይሰራል ተባለ እና በ corruption እንዳይከሷቸው፣ corruption እጃቸው ላይ 5 ሳንቲም የሌሉ ሰዎች ናቸው እነዚህ። ግን ምን አሏቸው? አባካኞች ነው፣ ሊያባክኑ ፈልገው ራያ ውስጥ ይህን ያህል፣ እንደርታ ውስጥ ይህን ያህል፣ አጋሜ ውስጥ ይህን ያህል፣ ሆስፒታል ውስጥ ይህን ያህል የሚለው ስም ማጥፋት ተጀመረ። እሱ ብቻ አይደለም እንግዲህ ከዛ በኋላ የትግራይ ህዝብ ላይ በዘር ማጥፋት ደረጃ አሁን ይሄ የኢትዮጵያ ህዝብ አሁን confused የሆነበት ነገር መጀመሪያ ትግራይ ሰጠመች ብለው ያስወሩ ቢኖሩ ይሄ የጠቅላይ ሚኒስትር መለስና የስብሐት ነጋ group ነው። ብአዴንና ኦህዴድን ሰብስበው ሲያናግሯቸው ምንድን ነው ያላቸው? ለምንድን ነው የተጣላችሁት ብለው ሲጠይቁ እነዚህ ሌላው ግንባሮች ኢትዮጵያ የደማች ትግራይ ትልማ እያሉ ነው፣ ሁሉን ነገር ወደ ትግራይ ይሂድ ብለው ነው። መለስ፣ አቶ ስዩም፣ አቶ ስብሐት ሁሉም በሙሉ ካድሬዎች እስከ መከላከያ፣ ውጭ ጉዳይ በሙሉ ይናገሩት ነበር። ትግራይ እናንተ የደማችሁ ትግራይ ትድማ ብለው ነው፣ እኛ ደግሞ እኩል distribution ኢትዮጵያ ውስጥ ይኑር ብለን ነው። ይሄ ነው ጠባቸው።
አይ፣ ይሄ ነገር ግልጽ አልሆንልኝም። ምናልባት በአነጋገር ይመስለኛል። ትግራይ እስክትለማ ሌላው ይድማ ተብሏል።
እያደረጉ ነው።
እያደረጉ ነው አንጃ የተባሉት ማለት ነው። እንደዛ ስለሚሉ ነው ያሉት አቶ መለስ ናቸው።
አቶ መለስ፣ አቶ ስዩም፣ አቶ ስብሐት ነጋና ካድሬዎቻቸው በሙሉ እንዴ የመከላከያ ውስጥ፣ ውጭ ጉዳይ ቢሮ በሙሉ ኢትዮጵያ ውስጥ እና እነሱ ያሰቡት ምንድነው እንግዲህ እነዚህ የወጡት influence አላቸው በሌላው ኢትዮጵያ ውስጥ እና በሌላው የትግራይ ተወላጅ ማለት ነው። እነሱን ለመምታት ብለው በትግራይ ህዝብ ላይ ጦርነት አወጁ። ጦርነቱ የታወጀው እንግዲህ የትግራይ ህዝብ ባልበላበት፣ በማያውቀው፣ ምንም በሌለው ነገር እናንተ የደማችሁ ትግራይ ትልማ ብለው ሁሉን የኢትዮጵያን ባጀት ወደዛ ካልወሰድን እያሉ ነው። ይሄ ነው ጠባችን ብለው ነው ያሉት። እነሱን ለማስመታት በሌላው ኢትዮጵያውያን ማለት ነው። ምክንያቱም ሌላው ኢትዮጵያ ደቡብም እየጠየቀ ነው፣ ሶማሌም ይጠይቃል። ምክንያቱም አቶ ገብሩን እና አቶ ተወልደን እነ ቢተውን ምናምን ያውቋቸዋል ሰው ምን አይነት ታጋዮች እንደነበሩ፣ devoted የሆኑ ኢትዮጵያውያን ታጋዮች እንደሆኑ ማለት ነው። እነሱን ለመምታት ያሉት ነው እንግዲህ በ2010ም አሁንም ትግራይ ሁሉ ነገር ወደ ትግራይ ተግዟል፣ ሁሉም ነገር ወደ ትግራይ ተግዟል፣ ሁሉም ነገር ትግራይ፣ ሁሉም ትግራይ ሰጠመች ብሎ ኢትዮጵያውያን ማውራት የጀመሩት እነ አቶ መለስ በተናገሩት መሰረት ነው። እነ አቶ ስብሐት በተናገሩት መሰረት ነው። እና በ93 ውስጥ እነሱ የራሳቸውን structure አዘጋጁ። ወደ 97 እመጣለሁ ምናልባት ካስታወስከኝ። ምርጫው ላይ የሰሩት ድራማ አለ እዚህ አዲስ አበባ ህዝብና ኦሮሞ ህዝብ ላይ ደግሞ 93 ይህን ኃይላቸውን ካጠናከሩ በኋላ የአጋሜ፣ እንደርታ፣ ራያ፣ የተንቤንን ህዝብ totally ተቆጣጠሩት። Totally paralyze አደረጉት። ወጣቱ እንዲሰደድ ተደረገ። በሺዎች የሚቆጠሩ ተገደሉ በስውር። አሁን እስካሁን ድረስ የታሰሩ አሉ ነው የሚባለው። ያን የታሰሩ እስካሁን ድረስ አሉ። እና ከአቶ ገብሩ ጋር፣ ከአቶ ተወልደ፣ ከወይዘሮ አረጋሽ ጋር መታየት ማለት ወንጀል ነው። እና ትግራይን በዘር ደረጃ ለማጥፋት፣ በተለይ ምስራቅና ደቡብ ትግራይን ለማጥፋት በዘር ደረጃ ታጥቀው ተነሱ፣ ፈጸሙ። እስካሁንም እየገደሉ መሬቱን እያፈናቀሉ በ300 400 ሺህ ገበሬ አሁን ተፈናቅሏል ትግራይ ውስጥ። እንደርታ መሬት አድዋ የት ይሄድባቸዋል? ኑ እንደርታን ውረሩ ተብሎ እንደርታን ራያ ወረውታል። ኪሮስ ቢተው የሚባል ግብርና ቢሮ አለ። ተክለወይን የሚባል 45 ዓመት የማህበር ረድኤተ ትግራይ ሊቀመንበር አለ።
እነዚህ ከ500 እስከ 1000 ሄክታር መሬት ራያ ውስጥ ወስደዋል። ራያ ውስጥ ወስደው ለልማት በኢንቨስትመንት ነው የወሰዱት። ግን የሚያርሱት ከገበሬው በሬ ተከራይተው ጤፍና ማሽላ ነው የሚዘሩት። የገበሬውን መሬት አፈናቅለው ማለት ነው። እና ራያ በሙሉ ከነዚህ ከአንድ አካባቢ በመጡ በ50 ሰዎች ተወራ ያለችው። 1000 ካሬ ሜትር ሄክታር፣ 500 ሄክታር እንዳለ ያ እንግዲህ ለህዝብ ይውላል ተብሎ የነበረውን ይዘውታል ተከፋፍለው ከ93 በኋላ። እና ትግራይ ውስጥ እኛ እኮ አሁን እንዳልኩ ደርግን ረስተነዋል። ኃይለስላሴ፣ ምኒልክ ትግራይ ውስጥ የሰራውን ግፍ እኛ ረስተናል። እንደነዚህ አይነት በፕላን ትግራይን ለማጥፋት በተለይ አጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ፣ ቴምቤንን ወልቃይትንም ጭምር ማለት ነው። ወልቃይትም ልክ እንደ እንደርታ ተወሯል። አሁን ወልቃይት ህዝብ አሁን ከእንደርታም የከፋ ነው ነው የሚሉኝ የወልቃይት ልጆች ሳገኛቸው። በዘር ደረጃ ለማጥፋት ተነስተዋል እና የሚፈልጉት መሬቱን ነው፣ ህዝቡ ግን መጥፋት አለበት ብሎ ወስነዋል። አሁንም እየሰሩ ነው። እነ አለም ገብረዋህድ፣ እነ በየነ መንክር እየሰሩ ነው።
ከ93 የቀጠለ ነው።
93 የቀጠለ።
ስሩ ግን ወደ ታች
እሱ ያው ከ67 ይዘውት የመጡ
የመጣ ነው። እንደዛ እየተረዳው ነው ያለሁት። ወደዚህ ወደ የሌሎች ድርጅቶችን ድምጽ ለማግኘት ነው። ለምሳሌ የኦህዴድን፣ የቀድሞ ኢህዴን፣ አሁን ብአዴን የነበረውን የእሱንም ድምጽ ለማግኘት፣ የደህዴን የደቡብንም የሚለውን ነገር ነው የተረዳሁትኝ። በ1993 እነ አቶ መለስ ያቀረቧቸው ሀሳቦች። ከዚህ ጋር ተያይዞ ምን ጥያቄ ነው የመጣልኝ? ስምጥ ሸለቆ የሚለው ድርጅት እንዴት ነው የተመሰረተው? አቶ ሊላይ።
ስምጥ ሸለቆ እንግዲህ የተመሰረተው ምንድነው? 80ዎች አካባቢ ላይ ከኦነግ ጋራ ግንኙነት ተጀመረ። እንግዲህ ግንኙነቱ ምንድነው? በጋራ ሆነን እርግጠኛ ነበሩ አዲስ አበባ እንደሚገቡ የሚነግሩኝ ነበረ። እኔ በእርግጥ ይሄ የምነግርህ ያለው ጠቅላይ ሚኒስትር መለስ የነገሩኝ ነው፣ ስለ ስምጥ ሸለቆ አመሰራረት ምናምን።
በቀጥታ ማለት
በኋላ ማለት ነው። ስምጥ ሸለቆ ሰው የሌለው ድርጅት ነው መጀመሪያ የተፈጠረው። ዝም ብሎ ቀፎ ነው የተቀመጠው።
አልገባኝም።
እንግዲህ እንዴት ነው ኦነግ ጋራ ንግግር ሲጀምሩ ኦነግ የመገንጠል ዝንባሌ ነበረው ነው የሚሉት። አሀ፣ የመገንጠል ዝንባሌ ከነበረው እንግዲያስ ኦሮሚያ ክልሎችን እንግዲህ ሲያዋቅሩ ኦሮሚያን እንግዲህ ኦነግ ሊቆጣጠር የሚችለው አካባቢ የትኛው ነው ተብሎ በመሀል ሰንጥቆ የሚሄድ አንድ ድርጅት እንፍጠር ተባለ። ይሄ ድርጅት እንግዲህ ምንድነው? የኦሮሞን geographical እንትን የሚያበላሽ ማለት ነው። እንዳይገነጠል፣ ድንበር እንዳይኖረው፣ ወደ ባህር እንዳይጠጋ አጉል የሚያስቀር መፍጠር አለብን አሉና ሰምጥ ሸለቆ ብለው ከኬንያ ድንበር እስከ አዲስ አበባ የሚመጣ አንድ ድርጅት ካርታ አውጥቶ ነው የፈጠሩት። የዛን ጊዜ የፈጠሩት ካርታ እንደ ሳጥን አምጥቶ ነው ያስቀመጡት። እና ከዛ እንደገና ፕላን ያወጡት ምንድነው? እነማን አሉ ብሔረሰብ የሚለው ጋምቤላ፣ ቤንሻንጉልን በዚህ ሊያስከብቡት፣ ኦሮሞውን ደግሞ የኦሮሞን map ትልቅነት ማንን እናስቀምጥ ተባለ። ሸዋ፣ ወሎ፣ ጎንደር፣ ጎጃምን አድርገን በ population ም በ map አንድ ይሆናሉ ተብሎ የተቀመጠ ነው። በታች ሶማሌን ከኦሮሚያ መሬት ወስደን አንድ ትልቅ የሶማሌ map እንፍጠር ተብሎ ነው የተደረገው። እና ስምጥ ሸለቆ ምንም ሰው ባልነበረበት የተፈጠረ ድርጅት ነው።
ሰው ሳይኖር ድርጅቱ ተፈጠረ።
ከፈጠሩ ከአመት 2 አመት በኋላ ዶክተር ካሱ ኢላላን ለንደን ሄደው ነው ያገኟቸው። የመጀመሪያው አባል እሳቸው
ለስምጥ ለድርጅቱ
እስኪገቡ ድረስ ዶክተር ካሱ ውጪ አባል አልነበረም። እና በእንደዚህ አይነት መልክ ነው ስምጥ ሸለቆን የፈጠሩት። እና in general አሁን ስለ ፌዴራሊስት ምናምን ብሎ ሲያወሩ የሚገርም ነው። እና ውስጡ ተንኮል ያለበት ሸር ገና በረሃ ያሉ የወሰኑት ውሳኔ ነው እንጂ in real sense እዚህ አዲስ አበባ ገብተው ብሔር ብሔረሰቦችን አናግረው የሰሩት አይደለም። ሰርተውት ነው የመጡት።
ካርታው ጠቅላላ በረሃ ላይ ያለቀ
እዛ አልቆ የመጣ ነው።
ወደዚህ እንደዚህ አይነት ይሄም አንድ የሴራ ፖለቲካ መገለጫ አድርጌ ልረዳና አሁን ቀደም ሲል ወደ ሂልተኑ ልመለስ፣ ከሂልተን ደግሞ ወደ ሀውዜን ልሂድ። ሂልተን ላይ አጠቃላይ በተለይ ደግሞ የመከላከያና የሀገሪቱን ሚስጥራዊ ሰነዶች ለሊት ለሊት መረጃዎች ይተላለፋሉ በእርሶ በኩል አይደለም አቶ ሊላይ? እንደዚያ በዚህ ደረጃ መረጃዎች የሚገኙ ከሆነ፣ በዚህ ደረጃ የትኛው አውሮፕላን የት ቦታ ሄዶ ለመምታት እንዳሰበ፣ ምን ለማድረግ እንዳሰበ፣ የትኛው ጦር ወዴት መዝመት እንዳቀደ መረጃ የሚደርስ ከሆነ በዛ በኩልም ዝግጅት ይደረጋል ማለት ነው። ምንም ጥያቄ የለውም። የሚሰለለውም ለዚህ ነው። የደህንነት ስራ የሚሰራውም ለዚህ ነው ብዬ አስባለሁ። ከሞላ ጎደል ሀውዜን ላይ የተደረገው ጭፍጨፋ ከሴራ ፖለቲካ ጋር የተያያዘ ሊሆን ይችላል ብለው ሰዎች ቢያስቡ፣ ወደ ኋላ ሳብ አድርገው ደግሞ እንደዚህ አይነት መረጃ እየተገኘ ከሆነ ምን አይነት መልስ ነው ሊኖር የሚችለው?
እንግዲህ በእኔ ግንዛቤ የሀውዜንን ድብደባ የ TPLF አመራር አያደርገውም ብዬ አልገምትም። ያደርገዋል። ከዛም የከፋ ነገር ስለሚያደርግ ማለት ነው። Historical background ም ስታይ ቀዳማዊ ወያኔ ለምሳሌ ደጃች ገብረ ሕይወት መሸሻ የሚባሉት የአድዋ ገዢ የነበሩት ገርአልታ ላይ ሆነው ነው ዕዳጋ ሶንን ወይ የሰኞ ገበያ መቀሌ ከ3000 ሰው በላይ በሺ የሚቆጠሩ እንስሳትን ያስገደሉ ለኃይለሥላሴ ነግረው በእንግሊዝ አውሮፕላን ማለት ነው። ኢዱን እንድንወጋ ሽሬ ህዝብ ጸረ ኢዱ እንዲሰለፍ ሙሴን ገለውታል እኮ። እንደርታ ውስጥ መጥተው እነሱ የገደሏቸው ሰዎች እንደርታ ባላባት የቀዳማዊ ወያኔ ልጆችን መጥተው ምንድን ነው የሚያስረዷቸው? ራስ መንገሻ በእንደርታ ውስጥ popular ስለሆኑ ራስ መንገሻ ጦር ነው የገደላቸው ብሎ ያስረዷቸው ቤተሰቦች አሉ። እነሱ ናቸው ግን የገደሏቸው እዛ ባዶ ስድስት ወስደው ማለት ነው። ሀውዜንን አያደርጉም ልል አልችልም። ምክንያቱም ይሄ የአጋሜ ክልተ አውላዕሎ እንደርታ ራያ ህዝብ ከእነሱ ጋር አልነበረም። እነሱን ለመሳብ የማያደርጉት ነገር አልነበር። ለምሳሌ ወያኔ የሚለው ስም ሲፈጠሩ አልነበረም። በ71 ነው ወያኔ ብለው ህዝባዊ ወያኔ ሓርነት ትግራይ ብለው ያሉት። ይህን ስም ሰርቀው ነው ከሌላ ከቀዳማዊ ወያኔ።
እንጂ ከቀዳማዊ ወያኔ።
እነዚህ ጸረ ቀዳማዊ ወያኔ ናቸው። አንድ በጸረ ቀዳማዊ ወያኔ ስሙ እንዲጠራ አይፈልጉም። ወያኔ እንደርታ ውስጥ ለመግባት ከቻል ምንችለው ወይንም ራያ መግባት ምንችለው ወያኔ የሚል ስም እናስገባ ብለው ነው። ያንን ስም ሰርቀው ነው የገቡ እንጂ እነዚህ ያኔም ወያኔ አልነበሩም፣ አሁንም ወያኔዎች አይደሉም። ጸረ ወያኔዎች ናቸው። የወያኔ እኮ principle አምስት ነገር ያለው ወያኔ በኢየሱስ ክርስቶስ ነው የሚያምነው። እነዚህ በአብዮታዊ ዲሞክራሲ የሚባል ድርሳነ ሳጥናኤል ነው የሚያምኑት። ኢትዮጵያ ባንዲራ ነው የሚለው፣ ባንዲራችን ባንዲራ ኢትዮጵያ ላይ፣ እነዚህ በአልባንያ ባንዲራ ነው። አስተዳደራችን በራሳችን ነው፣ በወንዛችን ልጅ ነው የሚሉት። እነዚህ ግን በአንድ አህዳዊ ቤተሰብ ነው የሚተዳደረው ያለ። ሌባ የሰው የሚፈልግ ቦታ የለውም ይባላል። እነዚህ ሌቦች ናቸው። ሌባ 27 ዓመት ኢትዮጵያን ዘርፈዋል። 46 ዓመት ትግራይን ዘርፈዋል። ሴት የደፈረ ቦታ የለውም ይቀጣል ይላል። እንደዚህ 50 ሴት የደፈረ አዳሮ ላይ መቀሌ መጥቶ ይሾማል እኮ። ማይጨው ላይ የደፈረ መቀሌ ላይ ተሾመዋል እኮ። ይሄ እኮ ግልጽ ነው። ጸረ ወያኔዎች ነው። አንድ የኢትዮጵያ ሕዝብ መገንዘብ ያለበት ወያኔ የሚለው ስም የነሱ አይደለም፣ መነገጃ ነው። ወያኔ የትግራይ የኢትዮጵያ አርበኞች brand ነው። የአርበኞች brand ስም ነው። 5 ዓመት የተዋጉ አርበኞች የነሱ የጀግንነት ተምሳሌት ነው እንጂ የነዚህ የሌቦች አይደለም። እነዚህ መዥገሮች ናቸው። እነዚህ ጸረ ኢትዮጵያ፣ ጸረ ትግራይ ኃይሎች ናቸው። የፈለገውን ሰው ሊሰጥ ይችላል። ግን እንደው የኢትዮጵያ ሕዝብ አሁንም ወያኔ ባይላቸው ደስ ይለኛል። ወያኔ የኔ አባት እና የትግራይ አርበኞች፣ የኢትዮጵያ አርበኞች የሞቱበት ታላቅ ስም ነው። የጨዋዎች ስም ነው እንጂ የሌቦች ስም አይደለም። ወያኔ ጸረ ሌባ ነው እና ሀውዜን ላይ አያደርጉም ብዬ አልልም። እኔ በእርግጥ በዛን ጊዜ እዚህ ድርጅት ስራ ውስጥ በምሰራበት ጊዜ ያን ያህል አቅም አልነበረኝም ያንን ነገር ለማወቅ። በጣም ምስጢራዊ የሆነ ስራ ነው የተሰራው እንጂ በእርግጥ ብዙውን በተለይ እንዳልኩ ከ80 በኋላ ከ3 ቀን፣ 4 ቀን፣ 5 ቀን በኋላ አውሮፕላን የት እንደሚደበድብ ኮዶች ከበረሃ መጥተው ሁሉ እዚህ እናስፈታለን። ከዚህም ኮዶች ለጦር የሚሄደውን እንልካለን። ብዙ ያልሰራ ነው ስራ የለም። ምን ያህል ወታደር የት ቦታ እንዳለ እናውቅ ነበር።
አቶ ሊላይ፣ የበለጠ ጥያቄን ቀጥተኛ ላድርገውና ትክክል ነው። እርስዎ የሰሯቸውን ስራዎች ነግረውናል። ልክ እንደ እርስዎ ደግሞ የሚሰሩ እኮ ሌሎችም ደግሞ ይኖራሉ። ዞሮ ዞሮ ምንድን ነው እሱ በደርግ ውስጥ ያለው ወታደራዊ ሚስጥር በቀጥታ ሊገኝ ይችላል፣ ጥብቅም አልነበረም የሚለውን ነገር ነው የተረዳሁት። የባሰው ከ1981 ግንቦት 8 መፈንቅለ መንግስት በኋላ ቢሆንም የሚለውንም ነው የተረዳሁት። ሚስጥሩ ከተገኘ በዛ በኩል ያለውን ህዝቡን ለማነሳሳት ደግሞ የሀውዜን ጭፍጨፋ የፖለቲካ ሴራ ጋር ሊገናኝ አይችልም ወይ? ቀጥተኛ ጥያቄ ነው።
100% ይገናኛል፣ ይገናኛል። እንዳልኩ ነው። ይሄ ህዝብ አጋሜ ክልተ አውላዕሎ ሀውዜን by the way የአጋሜ part of አጋሜ ነው። ሀውዜን ደግሞ ማለት ከሁሉ ትግራይ የሚመጣ ህዝብ ነው። ከአራቱ ማዕዘን ትግራይ የሚመጣ ነው፣ ከኤርትራም ጭምር በሰላሙ ጊዜ ማለት ነው። አሁን የትግራይ ህዝብን ለማነሳሳት ይህንን አያደርጉም ብዬ ያደርጋሉ ነው የምለው እኔ። እንደው 100% ያደርጋሉ ከእንደዚህ አይነት፣ ምክንያቱም በህዝብ በዚህ በምስራቅና ደቡብ ትግራይ ህዝብ ተቀባይነት አልነበራቸው፣ ብዙ ተቀባይነት አልነበራቸውም። ደርግ እኮ ነው እዛ የሸፈተው፣ እዛ ያለ የመጣ የአጋሜውን እንደርታ ራያን ነበር ደርግ ሲያርድ የነበረ። ያንን ህዝብ የሆነ ያርዳችኋል ቢል አልሰማ ስላላቸው ይህንን አያደርጉም ብዬ አልልም፣ ያደርጋሉ። ህዝብ ለማነሳሳት ይጠቀማሉ። ብዙውን ተንኮላቸው እንደዛ ነው። ከ67 ጀምሮ የነበረ ሴራቸው ይሄ ነው። ህዝብ እምቢ ያለበት ቦታ ፈንጂ እኮ አስቀምጠው፣ ራሳቸው አስቀምጠው እኮ እዚህ አዲስ አበባ ውስጥ ሰው ያስሩ ነበር እኮ። ራሳቸው ሰው ገድለው እኮ እገሌ ገደለው ብለው ይይዛሉ እኮ። በኋላም እኮ መንግስት ከሆኑም በኋላ ያደርጉት የነበረ እኮ ነው።
በ84 የተቃወሙትን ታጋዮች ለምሳሌ ወደ አልሸባብ ሂዱ ተብሎ እኮ አንድ መኮንኖች የተሰበሰቡበትን መኪና እኮ በ time bomb እኮ አፈንድተዋል።
የት ላይ ነው ይሄ?
ይሄ እዚህ ሀረር ሶማሌ መስመር ላይ መኮንኖች የነበሩበት፣ 10 15 መኮንኖች የነበሩበት፣ የእነሱን ስራ የሚቃወሙ የሚያሟቸው በነበሩት መሀል ላይ time bomb አድርገው እኮ አፈንድተዋል። መኪና ሙሉ አቃጥለዋል።
ወደ ግዳጅ እየሄዱ ነው ግን እነሱ።
አዎ፣ ግዳጅ አዎ፣ ግዳጅ ላይ ያው ከዚህ ከአልሸባብ ጋር ውጊያ ነበረ እና መጨረሻ የተነገረን እኮ አልሸባብ ገደላቸው ነው።
በእነሱ ቤት ማለት ነው።
ግን በ time bomb ነው የሞቱ። በፈንጂ እንኳን ሞቱ አላሉንም እኮ። ይሄ ሁሉ ያደርጋሉ እና መጨረሻ አልሸባብ ገደለው ይባላል፣ ኦነግ ገደለው ይባላል። ከዛ እዚህ ያለውን የኦሮሞን እንትን እየለቀሙ ይወስዳሉ።
አቶ ላይ በዚህ ወደ ቅንጸላ እንለፍ እንዴ?
ደስ ይለኛል። ማውቀው እነግርሃለሁ።
እሺ እንቀጥል።
ቅንጸላ ያው ነገሩ ከ67 ጀምሮ የመጣ ነው። እንግዲህ መግደል የሚፈልጉትን በቀጥታ የሚገሉት አለ። ሰራዊት ውስጥ ጦርነት መሀል የሚቀጩትም አለ። ምንም ጦርነት የሌለው መሀል ውስጥ።
ምን ማለት ነው ትርጉሙ?
ትርጉሙ ምንድነው? መግደል ነው። ከኋላ ለምሳሌ ጦርነት ውስጥ ትገባለህ፣ እኛ ሁጁም እንለው አለ። ሲገባ ከኋላ ገዳይ squad ኡ በጀርባ ይመታል። ያ ቅንጸላ ነው። ከዛ ዋናው ቅንጸላ ግን ከ80 ጀምሮ መቅጨት ማለት ነው።
መቅጨት እንደማለት ነው።
መግደል ያው ታጠፈዋለህ ማለት ነው። ቅንጸላ ይሉታል። ግን ዋናው ከ80 እስከ 85 የተካሄደ ነው ከገቡ በኋላ ማለት ነው። 80 እስከ 83 የአጋሜ እንደርታ ራያ ተንቤን ልጆችን ከኃይል አዛዥ እስከ ክፍለ ጦር አዛዥ ገለዋል። ብዙዎች influence አላቸው ይባል በተለይ strong attachment ከሀየሎም ጋር የነበራቸው በሙሉ እየተገደሉ ነው የመጡት። አልመጡም። ጦርነት በሌለ ቦታ ዙ 23 ገደለው ይልሃል፣ በራሪ ጥይት ገደለው ይልሃል። እንደዛ ያሉ የቀነጸሉ መጡ። ከዛ 84 ደግሞ በጅምላ ግድያም ነበረ። በስውር እየተወሰደ የሚገደል ነበር። ለምን ከዳችሁን የሚሉትን በተለይ ደህና ደህና position ላይ የነበሩትን እየወሰዱ ካድሬዎችንም ሳይቀር የገደሉበት ጊዜ ነው። እንግዲህ ያ ነው ቅንጸላ ማለት፣ ያው ባጭር ማስቀረት መግደል ማለት ነው።
ከ83 በኋላስ?
ከ83 በኋላ ነው የምልህ ያለው። ከ83 በኋላ ከገቡ በኋላም ቅንጸላው ቀጥሏል እስከ 85። ካድሬዎች ሳይቀሩ ነው ያን የተገደሉት። ነባር ለምን ሰራዊት ይበተናል፣ አድሎ ለምን ይደረጋል፣ ብቃት ያላቸውን ለምን ታባርራላችሁ የሚሉ የሚያነሱትን በሙሉ በስውር ተገለዋል። ያ ነው ቅንጸላ ማለት፣ መግደል ማለት ነው።
ይሄ ኃይል 58 ተስፋዬ ቼንቶና ሰባቱ የተንቤን ልጆች ከዚህ ጋር ይገናኛል። እሱ ወደ ኋላ
እንግዲህ ኃይል 58 እና ሰባቱ የተንቤን ልጆች ማለት 69 ነው። ያኔ ህንፍሽፍሽ ነው፣ የህንፍሽፍሽ ጊዜ ነው።
ያው ቅንጸላ ጋር ይገናኛል ብዬ ነው።
ያኔ ቅንጸላም የጅምላ ግድያም ነው የነበረው። እስር ቤትም ተወስዶ ይገደላል። ያኔ ሁሉም ያካተተ ነው። All ምን እንዴት ልበለው፣ በቃ አጠቃላይ ወረራ ነው። በአጋሜ እንደርታ ራያ ተንቤሎች ላይ የተካሄደ ግድያ በቃ በያላችሁበት በአራቱም ማለት ነው፣ በአረጋዊ፣ በግደይ፣ በስባት፣ በአባይ የተመራ እነሱ የሚያስገድሉት የሚገሉት የነበረ ኃይል ነው። ኃይል 58 እንግዲህ ሰራዊቱ መገደል ሲጀምር እነዚህ የምብራቅና የደቡብ ልጆች በተገኘ አጋጣሚ መሸሽ ጀመሩ። ብረት እያዙ ወደ ደርግ ይገባሉ፣ ወደ ጀብሃ ይሄዳሉ። በተገኘ ብቻ መሸሽ ሆነ። መጨረሻ ላይ ኃይል 58ን ተስፋ ቸንቶ የሚባል ነው የሚመራት የነበረ። ወደ ቤታችሁ የምትሄዱ እጃችሁን አውጡ፣ ብረት ይዛችሁ ከምትሄዱ ባዷችሁን ሂዱ ይልና አባይ ፀሐዬ እጃቸውን እንዲያወጡ ይጠይቃል። ሰባት የተንቤን ልጆች እጃቸውን ያወጣሉ። ትጥቃችሁን አራግፉ ይባላል። ሰባቱንም በኡዚ ረሽኖ እዛው በረሃ ላይ ጥሏቸው ነው ሄዱ አውሬ እንዲበላቸው። እና የዚህ ኃይል 58 እዚህ ነው እንግዲህ part of የዛ የ1969 ህንፍሽፍሽ ነው። እሱ ብቻ አይደለም። ስብሐት ነጋም አንድ በጣም የታወቀ ተስፋ ማርያም ሀሸ የሚባል የኩያ ልጅ ነው። እሱንም እንዲህ በጣም ጎበዝ ልጅ ነው፣ አትሂዱ እዚሁ እንታገል እያለ even እነሱን የሚረዳቸው የነበረ በረሃ ውስጥ ነው። በ squad ኡ እዛ ኃይል መሀል ኃይል 90 ታጋዮች በቆሙበት መሀል 100 የሆኑ 90 እዛው ገሎ ትጥቁን አራግፎ በረሃ ላይ ጥሎት ነው ሄደው፣ አልተቀበረም። እንደዚህ አይነት ሁሉም እነ ግዳይም እናደርገው እንደዛ ያደርጋሉ። በየኃይሉ እየዞሩ መግደል ነው።
ጥሩ። የባለታሪኩ ምስክርነት ክፍል 2 እየተገባደደ ነው። ለመውጫ ጥያቄ ላድርገው ከዚሁ ጋር ስለሚገናኝ አቶ ገብሩ አስራትም የተወሰነ ነገር መጽሐፋቸው ላይ ያሰፈሩት ታሪክ ነው። 1976 77 ይመስለኛል የህሩይና የአለማየሁ በቀለ ታሪክ ያለበት፣ ምናልባት መጽሐፉንም እንዳነበቡት አጫውተውኛል። የሚያስታውሱት ነገር ካለ ከዚሁ ከታሪኩ ጋር ስለሚገናኝ።
1976 77 በእርግጥ ከ TPLF ጋር ግንኙነት አልጀመርኩም፣ ግን አዲስ አበባ ሂልተን አዎ፣ ተመልሼ አልተገናኘሁም እና እዚህ አዲስ አበባ ነበርኩኝ።
ተመልሶ መገናኘት ማለት ነው።
76 77 የነበረ ምንድን ነው፣ የህወሀት ባለስልጣኖች ከደርግ ባለስልጣኖች ጋር በመሆን ከደርግ ጋር ሆነው ህወሀትን የሚዋጉ ኃይለኛ ኃይለኛ group ነበር። በተለይ የአጋሜ፣ እንደርታ፣ ክልተ አውላዕሎ የራያ ልጆች፣ የተንቤን ልጆች። እንግዲህ እነዚህ አካባቢ በደርግም እየተደበደቡ ነው፣ በእነሱም እየተደበደቡ ነው። አሁን ምን ያደርጓቸዋል? ያውም በጣም ቁልፍ ቁልፍ ቦታ የነበሩ ናቸው። እንዳውም አንዱ የርዕዮተ ዓለም ኃላፊ የነበረ መቶ አለቃ ደስታ የሚባል እሱ ሳይቀር፣ ህሩይ የትግራይ ክፍለ ሀገር ነው። መውጫ መቀመጫ አሳጥተዋቸው ነበር ትግራይ ውስጥ። አለማ በቀለ ማለት ደግሞ በረሃ ነበረ። ከዛ ከህሩይ ጋር ሆኖ ትግራይ እያደራጀ ዘንዶ የሚል ጦር ያደራጀ ነበር። ትግራይ ውስጥ የነበሩትና ሙሉ ኢትዮጵያ ውስጥ የነበሩት ጸረ TPLF የነበሩት በሙሉ ተገደሉ።
የትግራይ ልጆች
በሙሉ ታሰሩ። የታሰረ ታሰረ፣ የተገደለ ተገደለ። በሙሉ 100% የታሰሩት። እኔ ለምሳሌ ታላቅ ወንድሜ ስብሀት የሚባል ነበር። ሲፈጠር ጀምሮ TPLF ጋር ምንም ግንኙነት ያልነበረው ነው። በቃ ዝም ብሎ የቤተ ክርስቲያን ሰው የነበረ ወስደው አሰሩት። 8 ዓመት አስረው ገረፉት። ምንም እኮ አያውቅም፣ ስለ ፖለቲካ አያውቅ፣ ስለምን የማያውቅ፣ በቃ ምንም ነገር እንደው ጆሮን ብትቆርጦ ማይሰማ ነው። በእርግጥ እሱ ብዙም ትግራይ አልነበረም። ከገሙጎፋ መጣን። በአንድ ዓመት ውስጥ አዲስ አበባ መጣ፣ ዩኒቨርሲቲ ቀረ ምናምን፣ በዚሁ ስራ ይዞ ቀረ። ትግርኛም even መናገር ማይችል የነበረ ነው። ግን ያው አባል ያልሆነ እና የደርግ አባል የሆነ TPLF member አልሆነም የተባሉትን በሙሉ የታሰረ ታሰረ፣ የተገደለ ተገደለ። እንግዲህ ያው ባላቸው ኔትወርክ ነው እንግዲህ ነግሬሃለሁ። ባለፈው ጊዜ ከኮሎኔል በላይ ነጋ ጀምረ እነ ኮሎኔል ፍስሐ አሉ። ብዙ የእነሱ አካባቢ ሰው ለምሳሌ ያልታሰረ ብዙ አለ። አልታሰረም፣ አባል ሆኖ ያልታሰረ አውቃለሁ።
ስለዚህ ደርግ መዋቅር ውስጥም ያሉ ለህወሓት የሚሰሩ መልሰው ኢትዮጵያዊነትን የሚያቀነቅኑ የትግራይ ልጆችን
አዎ አሉ፣ ነበሩ።
ሲያጸዱ ነበረ ነው።
በኋላ እኮ የምታየው ምልክቶች አሉ። ለምሳሌ ኮሎኔል ፍስሐ እንደተፈታ አቶ ስብሐት ነጋ ቀጥታ አድዋ ይዞት ነው የሄደው። እንግዲህ አንድ የደርግ ባለስልጣን እንዴት አድዋ ይሄዳል? አድዋ ውስጥ እኮ ቢያንስ አራት አምስት ልጇን ያላጣች እናት የለች። እንደገና እነ ኮሎኔል ፍስሐ አፈታታቸው ራሱ የሚያሳዝን ነው። የትግራይ ኪነቶች ወደ ሱዳን ሊሄዱ ሲሉ በመኪና አደጋ ሞተው በሞቱ በሶስተኛ ቀናቸው እንዲፈታ ያደረገ ጠቅላይ ሚኒስትር መለስ። ከዛ ተፈቶ ደግሞ ፍስሐ ደስታን ስብሐት በእጁ ይዞ አድዋ ሄደ እና ግንኙነት አልነበረም ልትል አትችልም። እንግዲህ የሚያሳየህ ምንድነው? አብረው ይሰሩ እንደነበረ ነው። ምንም ሚስጥር አልነበረውም። ምን ያህል ስብሐት ነጋ የትግራይን ሕዝብ እንደሚንቅ ነው የሚያሳየው አንዱ እና አብሮት ይሰራ እንደነበር ነው። የት ትደርሳላችሁ ነው ያለ። ሰዎች ሲጠይቁ እኮ ምን አገባችሁ ነው ያላቸው። እንዴት እንደዚህ ከደርግ ጋር እዚህ ይዘው ትመጣለህ ሲባል ምን አገባችሁ ነው ያለው። ግን የአድዋ እናት አራት አምስት ልጇን ያጣች ግን ታየዋለች ፍስሐ ደስታን ልጇን የገደለውን።
መልካም፣ በዚሁ ውይይታችንን ክፍል ሁለቱን ብናበቃ መልካም ነው። በተለይ በክፍል ሶስታችን ደግሞ በጣም ሰፋ ያሉ ጥያቄዎችን ይዘን እንመጣለን ማለቴ ነው። ክቡራን ተመልካቾቻችን፣ የዕለቱ የወቅታዊ ፕሮግራማችን እንዳዳመጣችሁት እንደተመለከታችሁት ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ጥያቄዎቻችሁን፣ አስተያየቶቻችሁን በተለመደው የአስተያየት መስጫ አግባቦቻችሁ ሁሉ እንድትልኩልን፣ በፌስቡክ አድራሻችን፣ በዩቲዩብ፣ በመስሪያ ቤታችን ስልክ እንድትልኩልን፣ እንድታሳውቁን እጋብዛለሁ ማለት ነው። በድጋሚ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ የዕለቱ የወቅታዊ ፕሮግራምን በዚሁ አበቃለሁ። አቶ ሊላይ ኃይለማርያም አመሰግኖታለሁ።
እኔም አመሰግናለሁ።
ለሁለተኛ ጊዜ እዚህ ስለተገናኘን ክፍል ሶስትንም እንደምንገናኝ ቃል ይግቡልኝ።
አመሰግናለሁ። ምንም ችግር የለም። የማውቀውን እስከ መጨረሻ ድረስ ለኢትዮጵያ ሕዝብም ለመጪው ትውልድም ትምህርት እንዲሆን አስተላልፋለሁ። ቃል እገባለሁ።
መልካም። በፋና ብሮድካስቲንግ ኮርፖሬት ስም እኔም እርሶም ከልብ አመሰግናለሁ። ክቡራን ተመልካቾቻችን አብራችሁኝ ስለቆያችሁ እያመሰገንኩ የምሰናበተው ተስፋዬ ሽመልስ ነበርኩ። መልካም ጊዜ።